ሰላም ጤና ይስጥልኝ። ከ Live Your Dream እንዴት ናችሁልኝ? በተለያየ ዓለም ላይ የምትገኙ ውድ ክቡራትና ክቡራን አስፋው ወልዴ ነኝ። ህልምህን ኑረው ከሚል ቻናላችን እንኳን ደህና መጣችሁ። ይህን ድምፅ ስለምትሰሙኝም እጅግ ከልብ አመሰግናለሁ ማለት ነው። ዛሬ ከኔ ጋር እጅግ በጣም ማራኪ የሆነውን idea ችንን share እንደራረጋለን። ያ ማለት ለህይወታችን የሚጠቅመንን የሚበጀንን በህይወታችን ላይ ተግብረን የተሻለ ቦታ እንድንደርስ ፈጣሪ የሰጠን እምቅ ችሎታችንን ወይም በውስጣችን ያለውን አቅማችንን አውጥተን እንድንጠቀም የሚያደርገን ድንቅ ፕሮግራም ከኔ ጋር አብረን እንቀጥላለን። ይህንን page ወይም ይህንን channel subscribe ያላደረገን subscribe እናደርገው፣ like እናደርግ፣ የተመቸን ካለን ማለት ነው። ከተመቸን ለጓደኞቻችን share በማድረግ እንዲሁም የደወል ምልክቱን በመጫን በየጊዜው የምለቃቸውን ቪዲዮዎች የምለቃቸውን አስተማሪ ነገሮች እንዲደርሳችሁ ማለት ነው notify ስለሚያደርጋችሁ የደወል ምልክቱን በመጫን እንዲሁም ደግሞ comment በማድረግ comment ስለዚህ ስልጠናም የተሰማችሁን ነገር comment ማድረግ እንዲሁም ደግሞ ወደፊት ምን አይነት ነገሮችን ይዤ መምጣት አለብኝ ለእናንተ የሚጠቅመውን ነገር በዚህ በዚህ ዙሪያ ይዘህልን ብትመጣ እጅግ በጣም ደስ ይለናል የምትሉትን ሀሳቦቻችሁን እንድታስቀምጡልኝ እፈልጋለሁ ማለት ነው። ስለዚህ ዛሬ ከኔ ጋር የሚኖረን ድንቅ የሆነ አጠር ላለ ጊዜ ማለት ነው። እሱ ምንድነው? ወደ ስኬት የሚያደርሱን ሶስት ደረጃዎች። ብዙ ደረጃ ብዙ መንገዶች ሊኖሩ ይችላሉ፣ ግን በጣም ለህይወታችን ጠቃሚ የሆኑ ስኬታችንን እንድናጣጥም የሚያደርጉን ሶስት በጣም ቀላል የሆኑ መንገዶችን በስርዓት ከተገበርናቸውና ከኖርናቸው ማለት ነው። ስለዚህ አእምሯችን ላይ ሁሌም እንስራ። አእምሯችን የምንፈልገውን ነገር ወደኛ ማምጣት የሚችለው እሱ ነው። ከኛም እንዲርቅ የሚያደርግ እሱ ስለሆነ በደንብ አድርገን የአእምሯችንን ኃይል እንጠቀምበት ማለት ነው። መጀመሪያ ስኬት ማለት ለእናንተ ምንድን ነው? ስኬት ለእናንተ ምንድን ነው? አንዳንዱ ስኬት ከገንዘብ ጋር ያያይዘዋል። ገንዘብ ያለው ሰው ስኬታማ ነው ይባላል። አንዳንዱ ዝና ያለው ሰው፣ ብዙ አይነት ነገር እንላለን አይደል? ስኬት ግን ምን ማለት ነው? በደንብ ቃላቶች power አላቸው። በነገራችን ላይ ቃል ያድናል፣ ቃል ይገላል ይባላል አይደል? ስለዚህ ይህንን ቃላቶችን በደንብ ልናውቃቸው ይገባል ማለት ነው። ስኬት ማለት ምን ማለት ነው? ስኬት ማለት የተሟላ ህይወት ማለት ነው። የተሟላ ኑሮ ማለት ነው። ወይም ፈልጎ ማግኘት። ስኬት ማለት ፈልጎ ማግኘት ወይም የተሟላ ህይወት፣ የተሟላ ኑሮ ማለት ነው። ምንድነው ፈልገን የምናገኘው? አንድ ሰው በህይወቱ ሰባት ህይወት ዙሪያ አለው። እነዛ ሰባቱም ህይወት ዙሪያዎችን አሟልቶ መኖር መቻል አለበት። ማህበራዊ ህይወት፣ መንፈሳዊ ህይወት፣ ቤተሰባዊ ህይወት፣ የገንዘብ አቅሙ፣ ራዕዩን መኖር፣ ጤናውን፣ አካላዊ ብዙ እነዚህን ሰባቱን ህይወት ዙሪያዎችን ሲያሟላ አንድ ሰው ስኬታማ ሊባል ይችላል። ግን ከነዚህ ውስጥ አንዱን ስላሟላ ብቻ ስኬታማ ነው ሊባል አይችልም። ገንዘብ ከስኬታማ ከሚያደርጉን አንዱ ክፍል ሊሆን ይችላል። ግን ገንዘብ ስላለው አንድ ሰው ስኬታማ ነው ማለት ግን አይቻልም ማለት ነው። ስኬታማ ከሚያደርጉን አንዱ ነው። ግን ገንዘብ ስላለው አንድ ሰው ስኬታማ ነው ማለት ግን አይቻልም ማለት ነው። ስለዚህ ምንድን ነው የተሟላ ህይወት ማለት ምንድን ነው? ፈልጎ ማግኘት ማለት። እስኪ እሱን ደግሞ እኔ የጸና ሰላም፣ ሰላም ከሌለ እኮ የፈለገ ነገር ቢኖር nothing አይደል? ፍቅር ሊኖረን ይገባል። ፈልገን ነው የምናገኘው by the way እያንዳንዱ ነገር ማለት ነው። አንድነት፣ ህብረት፣ እነዚህ ሁሉ ፈልገን የምናገኛቸው ነገሮች ናቸው ማለት ነው። ብልጽግና፣ ቀናነት፣ ደግነት፣ እነዚህ በገንዘብ የምንገዛቸው አይደሉም። የሚዳሰሱ አይደሉም። የምታዩቸው የምትዳስሷቸው አይደሉም። እነዚህ በደንብ በውስጣችን ሊሰርጹ የሚገቡ ሁልቀን ፈልገን ለዛ ለሰላም የሚሰራ ስራ አለ። አንድ ሰው ቅርጹን የጡንቻ ቅርጹን ለማውጣት ግዴታ የሚጠበቅበት ስራ አለ። ስለተኛ ወይም ስለሮጠ ብቻ ቅርጽ ሊወጣለት አይችልም። Push-up ኡን እያንዳንዱ ስራውን በአግባቡ መስራት አለበት። ግልጽ ነው። ስለዚህ እዚህ ጋር ለሰላም የምንሰራው ስራ አለ፣ ለፍቅር የምንሰራው አለ፣ ለደግነት፣ ለህብረት፣ ለአንድነት የምንሰራው ስራ አለ፣ ለቀናነት የምንሰራቸው ተግባራቶች አሉ ማለት ነው። ስለዚህ ለእነዚህ ነገሮች ምን ያህል ጊዜ ሰጥተን እንሰራለን ነው ትልቁ ነገር።
ግልጽ ነው። አሁን ያልኳችሁ ሰላም፣ ደግነት፣ ደስታ፣ ፍቅር፣ አንድነት፣ ህብረት፣ ብልጽግና እነዚህ እንደውም መጽሐፍ ቅዱስ ላይ ራሱ ይጠቅሳቸዋል አይደል? ይጠቅሳቸዋል። እነዚህ ነገሮች የማይዳሰሱ ናቸው፣ የማይታዩ የማይዳሰሱ ናቸው። ቁሳዊ ነገር አይደሉም። እኛ ልናሳድጋቸው የምንችል አንድ ዘር ተዘርቶ በራሱ ጊዜ በቅሎ በራሱ ጊዜ የፈለገውን አይነት የሚፈለገውን አይነት ዘር ሊሰጥ አይችልም፣ ወይም ፍሬ ሊያፈራ አይችልም። ዘሩ ተዘርቶ ምን መደረግ አለበት? አፈር ከተከደነ በኋላ ይበቅላል። ከበቀለ በኋላ አረሙ መነቀል አለበት፣ መኮትኮት አለበት። ጥሩ የሚፈለገውን አይነት ዘር እንዲያፈራ ማለት ነው፣ ፍሬ እንዲያፈራ። ስለዚህ ለስኬታችንም እንደዛው ያስፈልጋል። እነዚህ አሁን የጠቀስኳቸው ነገሮች ምን ያስፈልጋል? መሰራት መቻል አለበት። ለእነዚህ ነገሮች ስራ ያስፈልጋል ማለት ነው። ስለዚህ እንደውም መጽሐፍ ቅዱስ ላይ ብልና ዝገት በማያጠፋቸው ሌቦችም ቆፍሮ በማይሰርቁት መዝገብ መሰብሰብ፣ እነዚህ በምንም አይነት መንገድ ማንም ሊወስድብን የማይችሉ ናቸው። እኛው ጋር የሚኖሩ እኛው ጋር የሚጸኑ ናቸውና ስለዚህ እነዚህን ነገር በአግባቡ ልንኖራቸው የሚገቡ ነገሮች ናቸው ማለት ነው። እነዚህን ነገሮች ስንኖራቸው ማንም ከኛ ነጥቆ የሚወስድብን አይደለም፣ ከኛ ጋር አብሮ የሚኖር ነገር ነው ማለት ነው። ፍቅር ከኛ ጋር የሚኖር ነው። ደስታ ከኛ ጋር የሚኖር ነው። ግን ፍቅርን ለሰዎች ልንሰጥ እንችላለን። ሰላምን ለሰዎች ልንሰጥ እንችላለን። ደስታን ለሰዎች ደስታ ምክንያት ልንሆን እንችላለን። ስለዚህ በደንብ አስተውለን ልናያቸው የሚገቡ ነገር ከነዚህ ሶስቱ የስኬት ደረጃዎች አንደኛው ምንድነው? አንደኛው መስራት የሚያስደስትህን ነገር ለይተን ማወቅ። ምንድነው ስትሰሩ ደስ የሚላችሁ፣ እርካታ የሚሰጣችሁ፣ ሞራል የሚሰጣችሁ፣ ወኔ የሰጧችሁ ነቃቅታችሁ የምትሰሩት ምን አይነት ስራ ስትሰሩ ነው? ይህንን በደንብ ማወቅ ያስፈልጋል ማለት ነው። ብቻ ስራ ስለሆነ ግድ ስለሆነብን ብቻ መስራት የለብንም። ስንሰራው የሚያስደስተን ነገር፣ ሞራላችንን የሚቀሰቅስልን ነገር ከሆነ ያ ስራ እኛን ወደ ስኬት እንድንሄድ ያደርገናል ማለት ነው። ወደ ስኬታማ መንገድ የሚመራን እሱ ነው ማለት ነው። ስለዚህ በደንብ አድርገን እዛ ላይ መስራት ያስፈልጋል። ስትሰሩ ደስ የሚላችሁ፣ energy የሚሰጣችሁ፣ ሞራል የሚሰጣችሁ በጣም powerful ነው። በነገራችን ላይ የምትፈልጉትን ደስ የሚያሰኛችሁን ነገር ስትሰሩ በዛ ነገር ውጤታማ ትሆናላችሁ፣ ስኬታችሁንም ትቀዳጁበታላችሁ ማለት ነው። ስለዚህ በእያንዳንዱ ነገሮች ላይ በደንብ አድርገን መስራት አለብን። በደንብ አድርገን ውጤታማ በሚያደርገን ነገር ላይ ምንድነው የኔ ፍላጎት፣ ምንድነው መስራት ያለብኝ የሚለውን ነገር ማወቅ መስራት ያስፈልጋል ማለት ነው። ስኬት የሚመጣው የምንወደውን ስንሰራ ነው። የምትወዱትን መስራት አለባችሁ። በቃ satisfy የሚያደርጋችሁ ስትሰሩ ደስ ብሏችሁ የምትሰሩት አይነት ነገር መሆን መቻል አለበት። ያ የበለጠ ውጤት ያመጣልናል ማለት ነው። ግልጽ ነው። ስለዚህ እዚህ ላይ ጠንክረን ከሰራንበት የሚገርም ነገር መስራት እንችላለን። ለምሳሌ አንድ ዶክተር ወይም የሕክምና ባለሙያ ከዩኒቨርሲቲ ወይ ከኮሌጅ ዲግሪ ስለተመረቀ ብቻ ያ ነገር በቂ ነው ማለት አይደለም። ለሕክምና በቂ ነው ማለት አይደለም። ሄዶ የሕክምና ቦታዎችን ማየት መቻል አለበት። ላብራቶሪዎች የተደረጉ ምርመራዎችን ወይም research ኦችን ማጥናት መቻል አለበት፣ ማየት መቻል አለበት። ከጊዜው ጋር ወይም ከዘርፉ ጋር እሱ ከሚሰራው ዘርፍ ጋር አብሮ ተያይዞ ወደፊት መሄድ መቻል አለበት። ማጥናት መቻል፣ ነገሮችን አመዛዝኖ ማየት መቻል አለበት። አንድ ዶክተር ደስ የሚለው መቼ ነው? ሊለውም የሚገባው መቼ ነው? ያ የታመመውን ሰው ፈውስ ሲሰጥ፣ በእሱ ሕክምና ምክንያት ሲድን ምን ያህል satisfied ያደርጋል። ገንዘቡን ብቻ ፈልጎ የሚሰራ ከሆነ ያ ስኬት አይደለም። በነገራችን ላይ ያ ሰውዬ እሱ treat አድርጎት እሱ አክሞት ሲድን የሚሰማውን ስሜት፣ ደስታ፣ feeling ኡን አስቦ ነው ወይ ስሜቱን አስቦ ነው መስራት ያለበት ማለት ነው። ስለዚህ በጣም powerful ነው። እንደዚያ ነገሮች ላይ አድርገን ነው እንጂ መስራት ያለብን ብቻ ጥቅሙን ወይም ገንዘቡን ፈልገን ከሆነ ሰላም አይኖረውም። በቃ ታካሚዎችን ከስቃያቸው ሲያድናቸው ነው ሰላሙን ደስታውን ሊያገኝ የሚገባው። አለዛ ግን ዝም ብሎ በግዴለሽነት የሚሰራ ከሆነ ለሱም እረፍት የለውም፣ የሰራም አይመስለውም፣ ገንዘብ ቢያገኝም ያገኘ አይመስለውም ሲሰራ። ስለዚህ የግዴታ satisfied እርካታ የሚሰጠን ነገር ላይ በደንብ መስራት አለብን ማለት ነው። ሌላኛው በአንድ የተለየ ስራ ላይ በማትኮር ከሌሎች የላቀ ወይም የተለየ እውቀት በእርሱ ላይ ማካበት መቻል አለብን። ሁለተኛው ብዙ አይነት ስራ ልንወድ እንችላለን፣ ብዙ ደስ ሊለን ይችላል። ግን ከሁሉ አንዱ ላይ አትኩረን የተሻለ እውቀት የተሻለ ክህሎት በማንበብ፣ ሰዎችን በማማከር፣ research በማድረግ፣ የተለያዩ ነገሮችን በማጥናት በዛ ነገር ላይ ምን ማድረግ ያስፈልጋል? የተሻለ ክህሎትን የተሻለ እውቀትን ማዳበር ያስፈልጋል። የተሻለ እውቀት ስናዳብር የተሻለ ማንነት መገንባት እንችላለን። ለመኖር ብቻ መኖር ስኬት አይባልም። ለመኖር ብቻ መኖር በቃ ሰው ብቻ ለመኖር የሚኖር ከሆነ ይህ ስኬት አይደለም፣ ሸክምነት ይባላል። በቃላ ቤተሰብ ባይሸከም እንኳን መሬት ትሸከመናለች። ወደዚህ ምድር ስንመጣ እያንዳንዳችን ፈጣሪ ከኛ የሚፈልገው ነገር አለ። ያንን የመጣንበትን ዓላማዎቻችን ነው መኖር ያለብን ማለት ነው። ያንን የማንኖረው ከሆነ እየሰራን ያለነው እያደረግን ያለነው መንገድ ትክክለኛ መንገድ አይደለም። ስለዚህ ቆም ብለን ማሰብ አለብን። ለዓላማዬ እየኖርኩ ነው ወይ? የምፈልገውን አቅጣጫ ይዣለሁ ወይ? ምንድነው የሚጠበቅብኝ? ምንድነው ማድረግ ያለብኝ ብለን ለዛ ነገር ቀን በቀን የምንችለውን ያህል መተግበር መቻል አለብን። የምንችለውን ያህል መስራት መቻል አለብን ማለት ነው። ስለዚህ ያ የበለጠ ስኬታችንን ያቀርብልናል። የሰው ልጅ ትልቅ ታላቅና ሰብአዊ የሚንጸባረቅበት መሆን ያለበት ምንድነው? አገልግሎቱ፣ ስራው። የሰው ልጅ ታላቅና ትልቅነት የሚንጸባረቅበት ሰብአዊነቱ አገልግሎቱ ነው። ማገልገል መቻል አለበት። የሚያገለግለውን በሰብአዊነት ነው። ጥቅምን ፈልገን ሳይሆን ማገልገል ያለብን በቃ ሰብአዊነታችንን ነው። ስናገለግል ጥቅም የምንፈልግ ከሆነ challenging ይፈትናል። ጥቅም ላይ ደግሞ አገልግሎት ማለት ባይዞ የተፈጠርንበት ዓላማ ነው። ወደዚህ ምድር ስንመጣም ልናገለግል ነው። በተለያየ መልኩ ሊሆን ይችላል የምናገለግለው። የሁሉም ድርሻ የተለያየ ሊሆን ይችላል። ግን የመጣንበት purpose ኣችን ግን ለምንድን ነው? ለማገልገል ነው። ታላቅ ታናሹን ሊያገለግል ነው የመጣው። ስኬታማ ከሆናችሁ ከእናንተ በታች ያሉትን ሰዎች እንድትረዱ፣ እንድታሳድጓቸው፣ ከእናንተ የተሻለ ማንነት እንዲኖራቸው፣ የተሻለ ነገር እንዲያገኙ ማድረግ ነው። ግልጽ ነው። እነዚህን በደንብ መተግበር ያስፈልጋል። ሶስተኛው ወሳኝ ነው፣ መስራት የምትፈልገውን ነገር በመጨረሻ ስኬትን ብቻ የሚያስገኝ መሆን የለበትም። መስራት የምንፈልገው ነገር መጨረሻ ላይ ስኬትን ብቻ የሚያስገኝ መሆን የለበትም። ለሰዎች የሚተርፍ መሆን መቻል አለበት። ከራሳችን አልፎ ሌሎችን የሚጠቅም፣ አገርን የሚጠቅም፣ ወገንን የሚጠቅም መሆን መቻል አለበት። ያ የበለጠ ትርፋማ ያደርጋል። እኔ ብቻ ስኬታማ ስለሆንኩ ወይም ገንዘብ ብቻ ስላገኘው ስኬታማ ልባል አልችልም። ግልጽ ነው። ስኬታማ ከሚያደርጉኝ ነገሮች ግን አንዱ ሊሆን ይችላል ገንዘብ። ስለዚህ በደንብ አስተውለን ይሄን ማድረግ ይጠበቅብናል ማለት ነው። ሌላኛው መሻት ከራስ ወዳድነት ያለፈ መሆን አለበት። ከራስ ወዳድነታችን መውጣት አለበት። ለእኔ ብቻ የሚል አይነት ስሜት ወይም ፍላጎት ካለ ያ ስኬት አይደለም፣ ሌላ ነገር ነው ይዞብን እኛ ላይ ራሱ የሚመጣው ማለት ነው። ሁሌም ለእኔ ብቻ ሳይሆን ለሌሎችም ማሰብ መቻል አለብን። ለሌሎችም ማሰብ መቻል አለብን ማለት ነው። ለሌሎች ጥቅም የሚያስገኝ ሰብአዊነት የሚንጸባረቅበት ሊሆን ይገባል። በቃ ለእኔ ብቻ ሳይሆን ለሌሎች የሚጠቅም መሆኑን ማወቅ መቻል አለብን። ሌሎችን የሚጠቅም አለዛ ለራሳችን ብቻ የምንል ከሆነ ግን ሌላ መዘዝ ነው፣ ሌላ ችግር ይዞብን ወደኛ ይመጣል። ስለዚህ ሌላ ችግር ይዞብንም እንዳይመጣ በጎነትን እያተረፍን መልካም ነገርን እየሰጠን፣ ግልጽ ነው። እነዚህን ስናደርግ ግን በህይወታችን ላይ ስኬታማ መሆን እንችላለን። መጀመሪያው ምንድነው? መጀመሪያው የምንሰራውን ደስ የሚለንን ስራ መስራት፣ የምንሰራውን መውደድ መቻል አለብን። በቃ የመጀመሪያው የሚያስደስተን ነገር መስራት፣ ምንድነው የሚያስደስተኝ ብለን ማሰብ መቻል አለብን። ያ በደንብ በደንብ ስኬታማ እንድንሆን ያደርገናል። የሁለተኛው ደግሞ ምንድነው? አንድ የተለየ ስራ ላይ ወይም በብዙ የምንወዳቸው ስራዎች ይኖራሉ፣ ተግባራቶች ይኖራሉ። አንዷን መርጠን እዛ ላይ ራሳችንን ማውጣት፣ ራሳችንን መኮትኮት፣ በማንበብ፣ ሰዎችን በማማከር፣ ቪዲዮችን በማየት፣ የተለያዩ research ኦችን በማንበብ፣ search በማድረግ በዛ ነገር ላይ ራሳችንን ማጎልበት መቻል አለብን። ያንን ነገር ላይ ስናወጣው የተሻለ performance ወይም የተሻለ ብቃት፣ የተሻለ ማንነትን መገንባት እንችላለን። ሌላኛው ወሳኙ ደግሞ የምንፈልገውን መስራት የምንፈልገውን ነገር በመጨረሻ ስኬትን ብቻ ለኛ ስኬትን ብቻ የሚያስገኝ መሆን የለበትም። ስኬትን ብቻ ሳይሆን የዋጋ ሰው መሆን መቻል አለብን። የዋጋ ሰው ስንሆን በጣም ደስ የሚል፣ በጣም የሚገርም ማንነትን፣ የሚገርም ስኬትን ማትረፍ እንችላለን። ከምንም በላይ የዋጋ ሰው ስንሆን ከራሳችን አልፈን ለሌሎች ማሰብ እንጀምራለን። ሁሌም ለእኔ የሚለውን ትተን፣ ይሄ ego ኣችንን ትተን፣ አልበገር ባይነታችን ወይም ይሄ የማያስፈልገው ማንነታችን ትተን ለሌሎች ማሰብና ለሌሎች መሆንን እንደ ተመራጭ፣ እንደ ቅድሚያ አድርገን እንወስዳለን። እና ስለዚህ ሁልጊዜ በስኬት ላይ እንዲህ አይነት ነገሮችን በማሰብ፣ እነዚህን ሶስቱን ነገሮች ደጋግመን በማንበብ፣ በመስማት፣ የተለያዩ research ኦችን በማየት የሚገርም ስብዕናችንን እንገነባለን። ሁሌም አእምሯችሁን በመልካም ነገር ሙሉት ወይም መግቡት። ያ ትልቅ ቦታ ያደርሳል። ያ የምንፈልገውን ነገር በቀላሉ እንድናሳካ ያደርገናል ማለት ነው። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። ለዛሬ የነበረን ቆይታችን እዚህ ጋር ያበቃል። ስለዚህ ሁላችንም እጅግ በጣም ደስ የሚል ጊዜ እንደነበረን አምናለሁ። Like፣ share፣ comment ኣችሁን ከስር አስቀምጡልኝ። ሌሎች በሚቀጥለው ቪዲዮ ደግሞ ጥያቄ ካላችሁ ጥያቄዎቻችሁን አስቀምጡ። ለዛ ጥያቄ መልስ ይዤላችሁ በሌሎች ቪዲዮዎች እመጣለሁ። ስላዳመጣችሁኝ እጅግ አድርጌ